የኤፌ ሴት ምንም አትሆንም አይደል?
አዎ ምንም አትሆንም። ልጇም ከስር ወጥቷል። ስለዚህ ደህና ትሆናለች። ትልቅና ጠንካራ ሰው ናት። ልክ ብለሃል። ጠንካራ ሰው ናት።
እንዴት ዋላችሁ?
እናመሰግናለን ኤፌ፣ እናመሰግናለን።
ሲበሉ አድርሰን። መልካም ምግብ፣ መልካም ማዕድ፣ መልካም ማዕድ። እንዴት ነው የሱፍ ጎረምሳው? ና እስቲ አንዴ ብቻችንን እናውራ።
እሺ።
ና፣ ከሰሞኑ ደግሞ መገናኘት አልቻለም አይደል? ና እስቲ ብቻችንን እናውራ።
እሺ።
ና፣ አንድ ነገር እያሰብኩ ነበር።
እሺ ኤፌ፣ ከእኔ ምንድን ነው የምትፈልገው? ያልከውን ሁሉ እቀበላለሁ። አንተ እንደፈለግ።
ምንም አይደል፣ ምንም አይደል። አሁን አንተ ወንድሜ ማለት እኮ ነህ።
ለምን ሆነ?
ያንን ምስል እንዴት ቀረጽከው ወንድሜ? በምን ያህል ርቀት ላይ ሆነህ ነው? በዛ ጨለማ እንዴት አድርገህ ነው? እንዴት ነው የቀረጽከው? ይህንን ያህልስ እንዴት ትክክል ሆነ? ልክ ጋዜጠኞች እንደሚጠቀሙት አይነት ካሜራ ካልተጠቀምክ በቀር እንዴት ሊሆን ቻለ? ግሩም አድርገህ እኮ ነው የቀረጽከው፣ ግን እንዴት ነው ያረከው? እስቲ ስጠኝ ቪዲዮ ልየው፣ እንዴት እንደሆነ ማየት እፈልጋለሁ።
ፖሊሶች ወስደውታል ኤፌ። ስልኬ እኔ ጋ አይደለም።
ቴክኖሎጂው በጣም ተሻሽሏል። ይህንን ታውቃለህ ዩሱፍ። ይኸውልህ ቪዲዮ ሌላ ሰው ቀርጾ ልኮትም ከሆነ ወዲያው ይደርሱበታል። ታውቃለህ፣ በደንብ ነው የሚያውቁት። እንዲሁም ከሌላ ሰው ከተላከም ይደርሱበታል። ታውቃለህ። ቀስ በል ቀስ በል፣ አትደንግጥ ወንድሜ አትደንግጥ። አሁን እዚህ ጋር አንድ ጨዋታ እንጫወት። ቆይ ሌላ አንድ ጥያቄ አለኝ። ያን ቀን ምሽት የምታስታውስ ከሆነ በጣም በሚገርም ሁኔታ እየዘነበ ነበር። እንዴት ነው ታዲያ የቀረጽከው? ቪዲዮ ውስጥ በደንብ እንታያለን እንዴ?
ሁለት በግ ከሸጥኩኝ በኋላ እኮ ነው በጣም ቆንጆ ስልክ የገዛሁት ኤፌ።
እና ይሄ ማለት በግና ፍየልህን መሽቶም ቢሆን ዝናብ እየዘነበም ቢሆን ይዛቸው ትወጣለህ ማለት ነው አይደል?
አዎ።
በሱ ምንም ችግር የለውም። ይዛቸው ወጣ። ይህንን እንድትል ያደረገ ማን ነው? ቶሎ ንገረኝ ወንድሜ።
አይ ኤፌ፣ ሁሉም እውነት ነው። የምሬ ነው።
አትዋሽ፣ አትዋሽ፣ አትማል፣ ትረገማለህ።
ኤፌ የምር እልሃለሁ። ቆይ ለምንድን ነው የማታምነኝ?
ብሽቅ! ዝናብ የሚባል ነገር የለም፣ መብረቅም አልነበረም። ቆይ በቦታው ከነበርክ እንዴት ረሳው? ይኸውልህ አንበሳው፣ በጭራሽ እኔን ለማታለል እንዳትሞክር እሺ? እንዳትሞክር። ቆይ እስከ ዛሬ በጨለማ ውስጥ ምን ያህል ሰው ከገደል ውስጥ ሲወድቅ ማንሳት ችላለህ? ከእድሜ ልክ እስራት ስንት ሰው አድነህ ታውቃለህ? ይኸውልህ የስሜን ያህል እርግጠኛ ነኝ የሆነ ሴራ እንዳለ አውቃለሁ። እሺ፣ በዛ ላይ አንተ ብዙም አታውቅም። ይኸውልህ ወንድሜ ትሰማኛለህ? እኔ ከአንተ ጋር ምንም ችግር የለብኝም። እሺ፣ ማን እንዳደረገው የምታውቅ ከሆነ ማንነቱን ንገረኝ። እሺ፣ የማትነግረኝ ከሆነ ደግሞ ሰላም እነሳሃለሁ። እሺ፣ ማን የቀጠረ? ወንድሜ ያህያ ነው አይደል?
ወንድም መጥቶ ነበር ኤፌ፣ ውሸት አይደለም። ከዛ አንዲት ሴት የተቀረውን ገንዘብ ይዛልኝ መጣች። ከዛ አንድ ነገር አስተዋልኩ። የጠፋችው እርግብ ነበረች።
ናሬ ናሬ!
የአሜሪካን መኪናው ቤንዚን ሙሉ ነው ወንድሜ?
እንዴት አይሞላም ወንድሜ? አዎ ሙሉ ነው። የአሜሪካ መኪና እኮ ነው። የአሜሪካ መኪና ካለ ወይ ሀብታም መሆን አለብህ ወይ ደግሞ ቤንዚን ማደያ ሊኖርህ ይገባል። መኪናው V8 ካልሆነ ግን በደንብ አድርጎ ነው ኪስህን የሚያደርቅልህ። እኔ ክላሲኮቹን ነው የምወደው፣ ግን ለምሳሌ ወንድሜ SUV ውን በጣም ይወዳል። ለእሱ 4x4 ይሻለዋል። በረፍት ቀናቶቹ መንዳት ይወዳል። ሁሌም ራሱን መፈተን ይወዳል። በፍጥነት መንዳት ምናምን። እኔ የከተማ ህይወት በጣም እወዳለሁ። በጣም ደስ ይለኛል።
በጣም ቄንጠኛ ሰው ነኝ። ያው እንደምታውቁት የባህር ዳርቻ አካባቢ ልጅ ነኝ።
ይቅርታ፣ እንዴት ፈቅዶልኝ። አንተ ብሽቅ! ቆይ ግን አንተ ወንድምህን አታውቀውም ማለት ነው? ቆይ ለአንተ ለዚህ ሁሉ ዓመታት ያስተማርኩ ነገር የለም? ለምን ዋሸኸኝ? ወንድምህን ካደጋ የምጠብቀው በዚህ መልኩ ነው? ናሬ ከሆነች ያደረገችው ለምን ደበከኝ?
ልደብቅ አልፈለግኩም ነበር። የእውነት ልነግርህ ነበር፣ ግን ናሬ እንድምል አድርጋኝ ነው። በመሊክ ነው ያስማለችኝ ወንድሜ።
ለምን እንዳልተናገረች አላውቅም፣ አልገባኝም። እሷ ካደረገችው ለምን በአንተ አሳበበች?
ስለ እሱ ምንም አላውቅም ወንድሜ። ንገሪ ብያት ነበር፣ ግን እሷ ምንም አልነገረችኝ።
ቪዲዮን ከማን ነው የወሰደችው? ከካራማን ነው ወይስ ከጌዲዝ ነው?
ምንም አልነገረችኝ።
ማን ነው የቀረጸው?
የእውነት እሱንም አላውቅም ወንድሜ። እንዳልነግርህ ብቻ ነው የፈለገችው። ማለቴ ብትነግረኝ ኖሮ ነግርህ ነበር፣ ግን እንደዛ አይነት ነገር የለም። ምንም አላለችም። በስተመጨረሻ ሁሉም ነገር ተስተካክሏል። እናንተም ወጥተሃል እና ይሄ ጥሩ ነገር አይደለም ወንድሜ። ዋናው አስፈላጊው ነገር አይደለም።
ያያ ምንም ብትቀባጥር ይቅርታ አላደርግልህም። ብሽቅ ነህ። እዚህ ጋር ቆመህ ስለዋሸው ውሸት እየተከራከርክ ነው። ቆይ ግን አንተ ምን አይነት ወንድም ነህ? እኔ ለአንተ ጀርባዬ ልሰጥህ እችላለሁ? ቆይ ምን አይነት ወንድም ነህ አንተ?
አባዬ፣
የኔ ውድ፣
አሁን የምንጣላበት ጊዜ ነው እንዴ አባዬ? የአያቴ ዶክተር እየፈለገህ ነው። ሂድ።
እሺ እንሂድ የኔ ውድ፣ ነይ።
ትክክለኛውን ነገር አደረገ ብዬ እያሰብኩ ነበር። አንተ ግን የናሬን መልካምነት ረሳኸው።
ውይ ኤልቫን፣ ከዚህ ሂጂልኝ እባክሽ፣ ሂጂልኝ በቃ።
ናሬ፣ እኔን ለመጋፈጥ ያን ያህል ከባድ ነው እንዴ? ሁለት ሴቶች መኪና ውስጥ እንዲተኙ ልፈቅድላቸው አልችልም። ታዲያስ ጌዲዝ እባላለሁ። አውሮፕላኑን አልተዋወቅንም።
እኛ ጋር ልኮህ ነው?
የክትትሉ ፍርሃት ይሆን አልሆነም። ገደል ውስጥም እንጨት ቤት ውስጥም የለችም። ሰውያችሁ ያገኘው ነገር የለም። እሺ።
የእኔ ውድ ልጅ።
እማዬ።
ሳንጃር።
ውይ ተመስገን።
ኦ የኔ ውድ፣
እንዴት ነሽ እማዬ? አሁን ደህና ነሽ? ተሻለሽ?
ፈጣሪ የተመሰገነ ይሁን የኔ ውድ። በጣም ናፍቀኸኝ ነበር። የኔ ልጅ ናሬ የት ናት? ራሴን ስቼ ስወድቅ አይታ ነው። በጣም ተጨንቃ ነው የሚሆነው የኔ ልጅ።
ደህና እንደሆንሽ ታውቃለች እማዬ።
እንድትገባ ፍቀዱላት። ነገሮች እንዴት እንደተቀየሩ አየ። የሆነ ጊዜ ላይ ይህችን ልጅ በጣም ነበር ምጠላት። አሁን ግን የምጨነቅላት ሰው ሆናለች።
ጥላቻ ማለት እኮ አለመውደድ አይደለም እማዬ። ያው እኔም ለዓመታት ያህል እሷን የምጠላት መስሎኝ ነበር፣ ግን ናሬን ሳላስባት የቀረሁበት አንድ ሰከንድም የለም።
ልክ ከዚህ እንደወጣው ጊዜ ሳላጠፋ ነው ምድራችሁ።
አንቺ ብቻ ደህና ሁኚልኝ እማዬ፣ እሱ ለእኛ በቂ ነው። የተቀረው ዕጣ ፈንታ ነው።
እንደዚህ አይነት ነገር ከሰማይ ዱብ አይልም የኔ ልጅ። ወንድ ልጅ እኮ ዕጣ ክፍሉን የሚያዘጋጀው እራሱ ነው።
ከዓመታት በፊት ብደግፍ ኖሮ ይሄ ሁሉ ነገር አይፈጠርም ነበር።
እማዬ እማዬ፣ ቀስ በያ። ለምንድን ነው ራስሽን የምትወቅሽው? ይህንን ሸክም አንቺ ብቻሽን መሸከም የለብሽም።
አይሆንም የኔ ልጅ፣ ጥፋቴንና ኃጢአቴን በደንብ አድርጌ ነው የማውቀው። አንድ ሰው ጥፋቱን ለማስተካከል ብዙ ጊዜ መፍጀት የለበትም። ለምን እስካሁን እንዳልሞትኩ ታውቃለህ? አብራችሁ አንድ ላይ ደስተኛ ሆናችሁ እስካላየኋችሁ ድረስ እኔ መቼም ቢሆን አልሞትም። በጭራሽ የመሞት ዓላማ የለኝም።
እጣ ፈንታችንን አስገድደን ልንቀይረው አንችልም። ምናልባት ፍቅራችን አልቆ ሊሆን ይችላል።
እኔ እንኳን እኮ የእናንተ ፍቅር እንዲያበቃ ማድረግ አልቻልኩም ነበር። እናንተ ይሄንን ለመቋጨት ምንም አቅም የላችሁም። እጣ ፋንታችሁ ነው። እናንተ አንድ ላይ መሆን ነበረባችሁ። ከኔ የሚጠበቀው ነገር መምራት ብቻ ነው።
እሺ እንግዲያውስ ጥሩ። ሀሊሴ ኤፌ የቱንም ያህል የከፋ ነገር ቢያጋጥማት መቼም አትወድቅም። ግን ይህንን ማሳካት ካልቻልሽ የመጀመሪያ ውድቀትሽ ይሆናል። ግን ደግሞ የዛኔ እንዳታለቅሽ።
እሺ እንግዲያው ከእኔ ጋር ማን ሊተባበር እንደሚችል አብረን እናያለን። የኔ
እናያለን።
መሊክ ነይ የኔ ውድ፣ እንሂድና አያትሽን ገብተን እንያት።
ነይ በተራሽ ግቢ።
ቤት የለችም።
እቋን ጥላ ነው የሄደችው።
ትተዋለች። ማለቴ ትንሽ ሻንጣ ታዘጋጅ፣ ትልቅ አላውቅም፣ ግን አሁንም ብዙዎቹ ይቀራሉ።
በፈጣሪ አመሰግናለሁ ኤልቫን፣ አመሰግናለሁ።
ወንድሜ ሰንጃር፣ ናሬ የነገረች ነገር አለ እንዴ? ስታስበው ለምን የሄደች ይመስልሃል?
ኤልቫን እንደሌለች ብቻ ነው የነገረችኝ። በጣም በተናደደችበት ሰዓት ይህንን አልነገረችኝም ነበር። እንደዚያ ያለችው እድሜ ልኬን እስር ቤት የምቀር መስሏት ይሆናል ብዬ አስቤ ነበር። ግን ነፃ እንደምወጣ ታውቃለች። እርግጠኛ ነኝ ሆን ብላ ነው ያደረገችው። ያን ተጠቅማበት ነው። መላው ጠፍቶኛል፣ ግራ ተጋብቻለሁ ኤልቫን።
አይ አይ፣ እንደዛ አታደርግም ወንድሜ። እና ደግሞ ናሬ መሌክን ትታ ወዴትም አትሄድም፣ ልጇን ትታ ወዴትም አትሄድም።
እኔም እንደዛው ነው የማስበው። ግን ድንገት ተነስቶ መጥፋት ለናሬ አዲስ ነገር አይደለም። ናሬ የሆነ አይነት ችግር ውስጥ ናት።
እና ምንድን ነው ታዲያ ድናታ? ወንድሜ እሷ እኮ ከዚህ ሁላ ችግር አድናሃለች። አሁን ደግሞ እሷን አድናት። ከዛ ምን ያህል እንደምትወድህ ታያለህ። ወንድሜ ለአንተ ምን ያህል አስፈላጊ እንደሆነች ታውቃለህ። ስለዚህ አትፍራ። አውቃለሁ የኔ ጀግና ወንድም ምንም ነገር ቢመጣ እንደሚወጣው እርግጠኛ ነኝ።
ተስፋ አረጋለሁ ኤልቫን፣ ተስፋ አረጋለሁ የኔ ውድ፣ ተስፋ አረጋለሁ ድጋሚ ትክክል እንደምትሆኚ ተስፋ አረጋለሁ።
ወዴት ነው የምትሄደው?
ናሬን ለማግኘት።
ለምንድን ነው ከመሸ የመጣሽው? ከሆስፒታሉ የሰማሽው ነገር አለ?
አይ መጥፎ ዜና የለም አታስብ። ስላንተ በጣም ተጨንቄ ነበር እና ሄጄ ልየው ብዬ መጣሁ።
ሆስፒታሉን በሙሉ ጠይቃችኋል?
አዎ ጠይቀናል፣ አታስብ። ዶክተር ጓደኞቼ ጋም ደውያለሁ። ናሬም ሆነች እንደሱ አይነት ሰው ከመጣ እንዲደውሉልኝ ጠይቄያቸዋለሁ። መጥፎ ነገር ብቻ አታስብ ውዴ። ምናልባት ብቻዋን ሆና ጭንቅላቷን ማስተካከል ፈልጋ ሊሆን ይችላል።
እህቴ ቆይ ግን ናሬ ከእኔ ለምን ብላ ልታመልጥ ትችላለች? ከሳንጃር ብትጠፋ ልረዳት ትችላለህ፣ ወይም ከአባቷ ብትጠፋ ልረዳት ትችላለህ። ግን እኔ ላይ እንደዚህ ለምን አደረገች አልገባኝም።
ውዴ ንዴት ይገባኛል፣ ግን እባክህ ራስን በናሬ ቦታ አድርግና ለማሰብ ሞክር።
ውድ ሙጌ፣ እንደ ሳንጃር በወንድነት የታወርኩኝ ሰው አይደለሁም፣ ወይም እንደ አምባሳደሩ በክብር የታወርኩ አይነት ሰው አይደለሁም። ለናሬ በጣም አዝናለሁ አውቃለሁ፣ ምክንያቱም ማዘን ስለምችል ነው። ናሬ ሄዳለች። ሳንጃርን ከእስር ቤት አስወጥተዋለች። ልጇንም ቢሆን ለአባቷ ሰጥታለች። ከእሷ ወሬ መቼ እንደምንሰማ አላውቅም፣ ግን ሄዳለች። ናሬ ሄዳለች።
አባቴ እናቴን ሊያመጣ ነው የሄደው አይደል ኤልቫን?
አዎ የኔ አበባ፣ ሌላ ወዴት ሊሄድ ይችላል?
ወደ ትልቁ ቤት ነው የሄደው አይደል?
እናትሽን ሊያመጣት ሄዷል። ግን ሳንጃሬፌ እናቱን ብቻውን አይተዋትም። እዚህ የሚቆይ ይመስለኛል። ደግሞ እሷስ ማን አላት?
እኔና አንቺ ቤት ስንሆን ለእናቴ ኬክ እንስራላት፣ በብርቱካን እንስራላት። በጣም ትወዳለች። ስትመለስ ሁላችንም አብረን እንበላዋለን። ከዛ ቤት እንጫወታለን አይደል እህቴ ኤልቫን?
እንጫወታለን የኔ ውድ። አዎ በሚገባ። ይኸውልሽ ሁሉ ነገር ወደ ሀዲዱ እየተመለሰ ነው። እስቲ የኔ ልዕልት፣ የሚቀጥለው ስራችን ምንድን ነው የሚሆነው ንገሪኝ።
ምንድን ነው?
እራሳችንን ደስተኛ ማድረግ።
በሚገባ እኔም ይመስለኛል።
ሄሎ የኔ ውዴ ስራ፣ እስካሁን ከናሬ የሰማነው ምንም ነገር የለም። ይሄውልሽ በጣም ተጨንቀናል። ልለምንሽ ድጋሚ የሆስፒታሉን መዝገብ ልታጣሪልኝ ትችያለሽ? እባክሽን።
ወንድሜ አንዴ ልታዳምጠኝ ትችላለህ? እባክህ አንዴ ልትሰማኝ ትችላለህ? በፈጠረ አምላክ እያልኩ ነው። በሰዓቱ ሲሰሩ የነበሩት እነማን ናቸው? እያንዳንዱ የቀን ፈረቃ ሰራተኞችን ጠይቃቸው። ናሬን ካዩት እንዲነግሩ አድርግ። ኦስማን፣ አሁን ያለሁት መርከቡ ጋር ነው። ስለዚህ ላላስብ የምችል ይመስልሃል እንዴ? አምላኬ ሆይ ትኩረት ሳብ፣ እኔ ላይ ትኩረት አድርግ። እሱን ነው የምፈልገው። ዛሬ ናሬን ያያት ሰው አለ ወይ ብለህ ጠይቅ። ሰምተኛል?
አይ የአባት ስሟ ቼልቪ አይደለም። እሷ የምትጠቀመው በዚህ ስም ነው። ኦኩዱማን የልጄ እናት ናት። አይ አውቃለሁ፣ ግን እንደዛ ምኖ እርግጠኛ መሆን ፈልጌ ነው። እሺ አመሰግናለሁ። ስልክህን እጠብቃለሁ።
እሺ አሳውቀኝ።
እሺ ምን አገኘህ?
ምንም። የትኛውን ቦታ ልናገኛት አልቻልንም። እዚህ ምንድን ነው የተፈጠረው?
ምንም።
አንተስ ምንድን ነው? ለምንድን ነው እዚህ ያለው? ምን ፈልገህ ነው?
በአንተ ብሽቅ እገልሃለሁ። እሺ
ሳንጃር፣
ሳንጃር፣
አይኔን አንተ ብሽቅ በደንብ እይ።
ቆይ ምን አስበህ ነው?
ሳንጃር፣ ይህንን ነገር ማድረግ አቁም። በፈጠረ አምላክ ተረጋግተን ማውራት አለብን።
ተረጋግቼ ላናግራቸው የምችላቸው ሰዎች እዚህ አሉ። ትሰማኛለህ? አንዴ እጠይቅሃለሁ፣ ወዲያውኑ ትመልስልኛለህ። እሺ ሰማኸኝ? ናሬ የት ነው ያለችው?
አላቅም።
ምንም የሚያውቀው ነገር የለም። እሱም አያውቅም። ከጠዋት ጀምሮ ናሬን ስንፈልጋት ነበር።
ይኸውልህ ከካራማን ጋር ነው የመጣሁት። እሺ፣ በጭራሽ እንዳትዋሸኝ። እኔን ከእስር ቤት ለማስወጣት ለናሬ ቪዲዮን የሰጣት አንተ ነህ። በምን ተስማምታችሁ ነው? ከዚህ እንድትሄድልህ ብለህ ነው?
አይደለም።
ሳንጃር፣ ሰውየውን ትለቀው። ይኸውልህ፣ ለምንድን ነው ጌዲዝን መስማት ያልቻልከው? ሁላችንም ከጧት ጀምሮ ስለ ናሬ ስናጣራ ነበር። ለሙሉ ከተማው አሳውቀናል። በፈጠረ አምላክ ልቀቀው። እሱ ምንም አያውቅም።
ለገንዘብ ብለህ ነው አይደል ያደረግከው? ለገንዘብ ብለህ ነው አይደል ያደረግከው? የአኪንን ውርስ ከናሬ ለመውሰድ ብለህ ነው አይደል እንደዚህ ያደረግከው? በዚያ ቆሻሻ ገንዘብ ወንድ መሆን የምትችል መስሎ ነበር።
ሁሉንም ነገር ያደረግኩት ለልጄ ውለታ ልውልላት ፈልጌ ነው።
ውለታ? ውለታ ከሚል የተረዳው ይህንን ነው። ውለታ ማለት ለአንተ ይሄ ነው?
ገለው ነው እንዴ? ተወው በቃ።
ቆይ ግን ይህንን ሰውዬ እንዴት ነው ያገኛችሁት? ይህንን ሰው እንዴት አመናችሁት? ራሳችሁን ብልህ ነን ብላችሁ ነው የምታስቡት አይደል? ጌዲዛጋ፣ ይኸውልህ ስማኝ፣ እኔ ላይ እንደዚህ አይነት ጨዋታ ለመጫወት እንዳትሞክር እሺ? ናሬ የት እንዳለች ንገረኝ።
አላቅም። ምናልባት ሰልችተሃት ሊሆን ይችላል። ምናልባት አንተም ሆንክ ታሪካችሁ ምንም ዋጋ እንደሌለው አስተውላ ሊሆን ይችላል። ማን ያውቃል? እኔ አላቅም።
ቆይ አንተ ከኛ ምንድን ነው የምትፈልገው? ከኛ ምን ፈልገህ ነው? የልጅ ልጅ አለ፣ የልጅ ልጅ። እድሜ ልክህን ከራስህ ውጪ ለማንም አታስብም ማለት ነው። ናሬ ላይ ምንም አይነት ነገር ቢፈጠር እንደምገልህ ታውቃለህ አይደል?
ከሆስፒታል ደውለዋል። ከእሱ አካል ጋር የሚመሳሰል ሰው አግኝተዋል እና እንድናረጋግጥላቸው ጠይቀዋል። ጓደኞቼ ምናልባት ናሬ ልትሆን ትችላለች ብለዋል።
ምን ማለት ነው? ለምንድን ነው ከሆስፒታል የደወሉት?
ይኸው ስማኝ፣ እራሷን ታጥፋለች ብዬ ነበር። ያስገደድካትን ነገር ማድረግ እንደማትችል ነግሬህ ነበር።
ምን እያልክ ነው? ናሬ ለምንድን ነው ራሷን የምታጠፋው? የእኔ ናሬ ላይ ምንድን ነው ያደረግከው? የልጄ እናት ላይ ምንድን ነው ያስደረግከው? ከአንተ ጋር አልጨረስኩም። እሺ፣ ናሬ ላይ ምንም ነገር እንዳይፈጠር ፈጣሪ ለምን።
ናውጣ። ሰሊማ መኪናውን አምጣት።
ሙጌ፣ እርግጠኛ ነሽ ናሬ ናት ብለዋል?
ትመስላታለች ብለዋል።
ጓደኞችሽ አይተዋታል አይደለ?
ፎቶዋን ነው ያዩት፣ ግን በሚያሳዝን ሁኔታ ምንም አይነት መታወቂያ የላትም። ባህር ውስጥ ነው ያገኟት። በናሬ ዕድሜ አካባቢ ነው የምትሆነው።
እርግጠኛ ናት ግን?
እኔ እንጃ። ወደዛ ካልሄድን በስተቀር ልናውቅ አንችልም።
አምላኬ ሆይ መኪናውን እስቲ ቶሎ ብለህ አምጣው። መኪና የት ነው ያለው ሰውዬ? ቶሎ በል አምጣው፣ አምጣው። ናውጣ። አቶ ጉቨን መኪና ውስጥ ግባ። እህቴ አንቺ እዚህ ቆይ እሺ። ናሬ እንዳልሆነች ተስፋ አደርጋለሁ። ምናልባት ወደዚህ መጥታ ታናግርሽ ይሆናል።
አይደለችም ብዬ ተስፋ አደርጋለሁ።
ሄድሽ እንዴ?
ሳንጃር እባክህን ተው።
ከዛ ዘለልሽ።
ሳንጃር እባክህ።
ስትወድቂ በጣም ተጎዳሻል። የአምባሳደሩ ልጅ በጭራሽ አትሄጂ፣ በጭራሽ እንዳትሄጂ፣ በጭራሽ እንዳትሄጂ። የጠፋችው እርግብ የኔ ዋህ እርግብ ጥላኝ አትሄድም።
አትሂጂ፣ አትሂጂ፣ አምባሳደሩ ልጅ አትሂጂ። እርግቤ አትሂጂብኝ እባክሽ፣ ትተሽኝ አትሂጂ።
ኤልቫን ይኸውልሽ፣ ሶስታችንም እዚህ በጣም ደስተኞች ነን። እማዬ አለች፣ አባዬ አለ እና ጌጄም አለ።
የኔ ውድ በደንብ አድርገሽ ነው የሳልሽው። እጅሽ ይባረክ። በጣም ነው የሚያምረው። ነገ ለአባትሽ እናሳየው እንዴ?
እሺ እናሳየዋለን።
እሺ። ግን አሁን ምናልባት አንዳንድ ልጆች የሚተኙበት ጊዜ ደርሷል አይደል እንዴ? መተኛት ትፈልጊያለሽ? የኔ ውድ ላስተኛሽ? የማን መተኛ ጊዜ ነው?
የመሌክ።
የኔ መሌክ።
ደህና ደሩ።
ደህና ደሪልኝ የኔ ውድ።
ደህና ደሪልኝ የኔ ውድ መሌክ። ኦ ናሬ፣ ኦ ናሬ፣ ቆይ የት ነው ያለሽው ናሬ? በየትኛውም መንገድ መገኘትሽ አይቀርም። መቼም ወደ መሬት አልሄድሽም። አምላኩ እባክህ ይህች ልጅ ጥሩ ዕጣ ፈንታ እንዲኖራት እርዳት። እባክህን፣ እባክህን ፈጣሪ እርዳት።
አሜን፣ አሜን እህቴ አሜን።
ሰላም፣ ሳንጃር ፌግሉ ነኝ። አንድ ቤተሰብ ጠፍታኛለች። ለሙጌ እሽክሊ ደውላችሁላት ነበር።
ሰላም ሳንጃር፣ ኢስራ እባላለሁ። የሙጌ ጓደኛ ነኝ። አስታወስከኝ?
አንቺ ነሽ የደወልሽው? እና ናሬ ውስጥ አለች፣ አይተሻታል?
አይ እኔ እንኳን አላየኋትም።
እሺ እኔ አያታለሁ።
የመጣው ማንነቷን ለማረጋገጥ ነው።
ዝምድናችሁ ምንድን ነው?
እኔ ልጁ አባት ነኝ።
ተጋብታችኋል?
አይ አልተጋባንም።
ካልተጋባችሁ ልንፈቅድልህ አንችልም።
የልጄ ባል እዚህ አለ። አቶ ጌዲስ ኤሸኪለር ይባላል።
የአምባሳደሩ ልጅ እኔን ትጠብቂኛለሽ?
ያንተ ናሬ ሁሌም ትጠብቅሃለች። ግን ትክክል ነህ ሳንጃር ኤፌ። የአምባሳደሩ ልጅ ምን ልታደርግ እንደምትችል አይታወቅም። ላገባህ አልችልም ሳንጃር።
ድጋሚ ልጅህን ሸጥካት። አሁንም ልጅህን ሸጥካት።
ልጄን እንድሰጥ ፈልገህ ነበር። ለጌሪ ሰጥቼዋለሁ።
አሁን መግባት እችላለሁ? ዞር በሉልኝ። ቆይ አንተ ለእሷ ማን አባ ሆነህ ነው? ለ20 ዓመታት ያህል ሕይወቴ ውስጥ የነበረች የኔ ሴት ናት። አንተ ማነህና ነው? በደንብ ጸልይ። እዛ ውስጥ ያለችው ናሬ እንዳትሆን ጸልዩ።
አንተ ትገባለህ?
እሺ አለቃ።
ና ግባ።
እኔ ገልጧለሁ፣ ራሴ ገልጧለሁ። ናሬ ናት? አይደለችም። እንዴት እንደዚህ ታደርጋለህ?
ልጄ የምትገባው ለእሱ ነው። እሺ፣ ለአንተ አትገባ።
ትሰሙኛላችሁ? ናሬ ላይ አንድ ነገር ቢፈጠር ሁለታችሁንም ራሴ ነኝ የምገላችሁ። አንድ ነገር ብትሆን ኃላፊነቱን የምትወስዱት እናንተ ናችሁ። ፈጣሪ እጃችሁን ይስጣችሁ። እዚህ ማጥ ውስጥ የከተትካት አንተ ነህ።
ናሬ የት ነሽ?